ሲጀመር ደግሞ አንተ ደካማ ወንድ ነህ።
ምን ማለት ነው ደካማ ወንድ ማለት?
አዎ ደካማ ወንድ ነህ።
ለእሷ ያልተውኩላት ነገር ምንድን ነው ብትለኝ ምንም ያልተውኩት ነገር የለም። ሁለ ነገሬን ትቼ መኖሬንም ትቻለሁ ማለት ትችላለህ።
ማለት ይሄን ያክል ታፈቅራት ትወዳት ነበር?
ማፍቀር አይደለም ህይወቴ ሙሉ ሰጥቻታለሁ ብለህ ታምነኛለህ?
የምርህን ነው?
ወላሂ ላዚም እኔ ብከስሽ እኮ ማለት ነው ብከስሽ ትታሰሪያለሽ። ምክንያቱም
እኔ እንደውም መታሰር
ምንድን ነው ምክንያቱ?
ምክንያቱም እኔ ኒካ አልቀደድኩማ እስካሁን ድረስ።
ኒካ ሳትቀዱ ነው እንትን ያላችሁ?
ሳልቀድ ነው። በትዳሯ ላይ እኮ ነው። ይሄ ምንድን ነው? በቃ ምን ልበለ ለማውራትም ካፌ ይከብዳል። ግን ትዳር በትዳር ላይ
ይቻላል እንዴ ሁለት ትዳር?
ይኸውልህ በዛን ሰዓት
የግሩም ህጋዊ ሚስቱ ነሽ፣ የእሱም ህጋዊ ሚስቱ ነው። ይቻላል እንዴ ነገር?
እሱ ጋርም ተፈራርማለች። በእኛ ደግሞ በእስልምና ደግሞ በጣም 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 ሐራም ነው ታውቃለች።
በእስልምና በወረቀት ነው የተፈራረማችሁት ወይስ ምንድን ነው? በልብ ነው በቃል ኪዳን ምንድን ነው?
ሁሉም ነገር ቤተሰብ ባለበት ምን ባለበት የፍርድ ቤት ወረቀት አለን፣ ሁሉም ነገር አለን።
እንዴት ማለት እንዴት ከሁለት ሰው ጋር ህጋዊ ሚስት ልትሆኝ ይቻልሽ? እንዴት ህጉ እንዴት ፈቀደ?
ምንም ይቅርታ ማድረግልሽ አይደለሽም አንቺ።
ዞር በይ። ምንም ነገር የምታውቂው ነገር የለም። ይቅር በይኝ። ይቅር ካላልሽኝ አልነሳም።
ይቅርታ ላረግልሽ አልችልም። ከኔ ወጥተሻል እኮ በራስሽ ፍቃድ። አንተ ደግሞ ከየት ነው የመጣሁ? ማን አንተ? ካሜራውስ ምንድን ነው? ምንድን ነው ይዘህብኝ የመጣ? ሳሳድጋት እንዲህ አልነበረም። ተጎድቼ ብዙ ፈተና አይቼ ነው ያሳደግኳት። ከኔ አፈንግጣ ወጥታ ሃይማኖቷን ቀይራ ትሄዳለች ብዬ አልጠበቅኳትም ነበር። እንግዲህ እሱን አላቅም፣ ያላ ስራ ነው። ማንነቷን እሱ ነው የሚያውቀው።
ማን መሆኗ ያላ ስራ ነው። ማንነቴ የእነሱ እርግማን ሊሆን ይችላል ነው የምትይኝ?
ሁሉንም ነገር በቃ ማንነት ብቻ ሳይሆን መሀን ሁኜም ብኖር እኔ ችግር የለብኝም። ግን መሀንም ነኝ። ከባሌ ጋር ደግሞ ተፋታሁኝ። ጭራሽ የገዛ ጓደኛዬ ነው ያስረገዛት። እሱን ይለፍ ብዬ ደግሞ ጭራሽ በሽታ ነው ያመጣብኝ። ማለት ይሄ ሁላ ምንድን ነው? በቃ የቤተሰብ እርግማን ነው። ለምን ሃይማኖቴን ስለቀየርኩኝ።
እዚህ ቤተሰብ ላይ ሌላ ፈጽማለች የሚሉት በደል የለም?
ኧረ አለ እንጂ ብልግናዋማ በጣም ከልክ ያለፈ ነው። ያው አግብታም በ3 ወር ነው ጥላ ሄደች። የእሷ ብልግናና
ማለት አግብታም በ3 ወር
አግብታለች ህጋዊ ሆነ።
ሰላም ሰላም፣ እንዴት ናችሁ? ውድ የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ? ሚኪያስ ነኝ። እንግዲህ ዛሬ በማግስቱ በተቀጣጠርንበት ሰዓት 3:30 ያው 30 ደቂቃ አርፍደናል። አሁን 4 ሰዓት ነው። እዚህ በእናታችን በሙኒራ ቤት እንገኛለን። እንግዲህ ሳሮንም አለች እዚህ። ዛሬ እዚህ የተገናኘንበት ምክንያት ምንድን ነው? አንድ እንግዳ አለ። ያ እንግዳ ቶሎ መጥቶ እኛን ሲጠብቀን ነበር። ማን ነው ያ እንግዳ? መብሩክ ይባላል። እንግዲህ እሷ የዋሸችን የመጀመሪያ ባሏ በትዳር ላይ ትዳር ነው እንግዲህ ያገባችው። በነገራችን ላይ ግሩምን ታውቁታላችሁ። ከቤት ሰራተኛ ጋር እንግዲህ ሲማግጥ የቤት ሰራተኛዋ ማለት የእሷ ጓደኛ HIV ተይዛ እሱንም HIV ያስያዘችው ሴት ያው እሱም እንደዛው። ስለዚህ ዛሬ መብሩክም አለ፣ የምናወራቸው ወሳኝ ነገሮች አሉ። ከዛ በፊት እናታችን ሙኒራ እንዴት ኖት? ሰላም ነው?
አዎ ደህና ነኝ።
ሁሉ መልካም?
አዎ መልካም ነው።
አብሽር ነው።
እንደዛ።
እንዴት ነሽ? ሰላም ነው ሳሮን?
ደህና ነኝ።
ስለዚህ መብሩክ እናስገባው።
አዎ ይምጣ፣ እሱም የወዱን ይናገር ይምጣ።
እንግዲህ መብሩክን ወደዚህ ቤት ማዘር ልክ ሊያስገቡ ሲሉ አያስገቡት፣ ችግር የለውም ከኛ ጋር ይገናኝና ከኛ ጋር ይገባል ነበር ያልነው። እንግዲህ ካሜራማኖች አንድ አፍታ መብሩክን ጥሩልን። እንግዲህ እዚህ ውጪ በር ላይ ነው፣ እባካችሁ ጥሩልን። መብሩኬ እባክህን ገባ፣ እባክህን ግባ መብሩክ።
ግባ ልጅ ና ና ወደዚህ
ጠጋ በል እባክህን።
እንዴት ነው?
ደህና ነህ?
ደህና ነሽ?
እንዴት ነህ? ሰላም ነህ?
አፉ በይኝ። ሰላም አለሽ እናቴ።
ይቅርታ ይቅርታ፣ ቁጭ ቅርብ እያለሁ ግባ።
ምንድን ነው የምታሽቃብጠው? እኔን ሰላም አትለኝም?
እንዴት ነው ማዘሬ?
ደህና ነኝ። ደህና ነህ አንተ?
እኮ ሰሞኑን ስራ በዛብኝና ለዛ ነው አፉ በይኝ። እንዴት ነው?
አፉ ብያለሁ።
አሁን ደህና ነሽ?
ደህና ነኝ።
የሚያምሽ እንዴት ነው?
ደህና ነኝ አሁን።
መብሩክ ማለት እንግዲህ እሱ ነው። ያው መብሩክ እንግዲህ ከአንተ ጋር ሰፊ ቆይታ የምናደርግ ይሆናል። እንግዲህ ብዙ ነገሮችን እንደምትነግረን ተስፋ እናደርጋለን። በተለይ ሳሮንን የተመለከተ። እስቲ ውድ ተመልካቾች አብራችሁን ቆዩ። እባክን እስኪ ራስን ከማስተዋወቅ ጀምር።
አሁን ማዘር ነገር ከነገረች መብሩክ እባላለሁ። ማዘር አፉ በይኝ ይህንን ስናገር ከእንደዚች አይነት ሴት እንዴት ብዬ ተስፋ የምጠብቀው? ከእንደዚህ አይነት ቆሻሻ ሴት በፍጹም እኔ እንጃ። ፈጣሪዋን የማትፈራ ሴት ለወንድ ለእኔ ትገባለች? አትገባም።
አንተ ስነ ስርዓት ይኑርህ።
በፍጹም።
ምንድን ነው የምትናገረው?
ዝም በይ፣ ፈጣሪ ይቅር ይበልሽ። አንቺ የሰራሽው እንኳን ለሰው አይደለም ለአውሬ እንኳን የሚናገር አይደለም።
ምንድን ነው እስኪ የተፈጠረው?
ምን አይነት የሴት ፍጥረት እንደሆነች እንኳን አላውቅም። ፈጣሪ በሚያውቀው ሴት ነች ብዬ ለመናገር ሁሉ ይከብደኛል። እኔ ወንዱም አልተገበረውን ነገር ነው ያደረገችው። እኔ እንኳን ለማድረግ የሚያስጠላ ነገር እንኳን ለሴት ልጅ አይደለም።
ምንድን ነው ያስጠላል ያልከውን ነገር
ኧረ እኔ ምን ብዬ ልንገርህ? ለመናገር ራሱ ቃላቶች ያንሰኛል። እኔ በጣም ስሜታዊ ሆናለሁ። By the way ይሄን ነገር ሳስበው ራሱ ምን ብዬ ልንገርህ? በቃ እኔ ለእሷ ያልሆንኩት ነገር በምድር ላይ ምንም ነገር የለም። ታውቃለች፣ ያው ማዘርም ታውቃለች። ህይወቴ ሙሉ አበላሽተዋለች። ሙሉ ህይወቴ አምኛት እንደ እህት፣ እንደ ጓደኛ፣ እንደ ሚስጥረኛ ሁሉም ነገር ትቼላት ቃላቶች ያንሱኛል። አሁንም ለማውራት ውስጤ በጣም እንደ እሳት እየነደደ ነው ምነግርህ። አሁን ከሚገርም ነገር ታሪኩ የ3 ዓመት ታሪክ ነው። እኔና እሷ ትምህርት ቤት ነው የተዋወቅነው። ተባለ ተባለ የሆነ ነገር ላይ ደረስን፣ ቤተሰብ ተጋባን። ከምንም በላይ ማለት ነው ለእሷ ያልተውኩላት ነገር ምንድን ነው ብትለኝ ምንም ያልተውኩት ነገር የለም። ሁለ ነገሬን ትቼ መኖሬንም ትቻለሁ ማለት ትችላለህ።
ማለት ይሄን ያክል ታፈቅራት ትወዳት ነበር?
ማፍቀር አይደለም ህይወቴ ሙሉ ሰጥቻታለሁ ብለህ ታምነኛለህ?
የምርህን ነው?
ወላሂ ላዚም ምን ብዬ ልበል? ለእሷ ስል የምወዳቸውን ነገሮች ትቻለሁ። ህይወቴን በሙሉ ታውቃለች። ደግሞ already አስመሳይ ስለሆነች ላትነግርህ ትችላለች፣ ውሸታም ስለሆነች።
እኔ ውሸታም
ዝም በይ ደግሞ አፋለኝ ብለሽ ታወሪያለሽ እንዴ? ፈጣሪ ይቅጣሽ፣ የእጅሽን ይስጥሽ። እንዳንቺ አይነት ሴት እኔ ያላየሁም። ሸይጣን የሚቀናብሽ ዲያብሎስ ሴት ነሽ አንቺ። የመጨረሻ የምታስጠይ ሴት፣ ሴት ተብሎ እንኳን ከእሷ እናት ነው የወጣሽው አንቺ፣ ከእሷ አንጀት ነው የወጣሽው። ዝም በይ።
ተረጋጉ።
ምንድን ነው የምታወራው?
አሁንም ሰው ስላለ ነው እንጂ ጉድሽ ስንት ጉድ ይወጣልሻል ገና።
እባክህ የተጠየቅከውን መልስልን። ዘለፋው ይቆያል።
እና ምን ብዬ ልንገር፣ እሷ ያደረገችኝ ነገር ለእሷ ያልተውኩት ነገር ምን አለ ያልኩ የእውነቴ ነው የምነግርህ ነገር ሁለ ነገሬን የተውኩት የምልህ ከእሷ እኔ እንጃ ታውቃለች። ከሚገርም ነገር ስንት ሴቶች ስንትና ስንት ሴቶች ቤት እንደሚመጡ በቤተሰብ በጓደኛ በምን ስልኬ እንኳን ማቆም ያለ በስልክ ምክንያት ስንት እኔና እሷ ተጣልተናል። ስልክ እስከ መቀየር ሁሉ ደርሻለሁ። እኔ የእሷን ሲም እሷ የኔን ሲም ሁሉ ይዛለች። ሲደውሉ እኔ ነኝ ሚስቴ የእሱ ሚስቴ ነኝ በይና አውሪያቸው እያልኩኝ እንኳን ማለት ይሄን ያህል እርግጠኛ እስክ እንድትሆን ድረስ ግን ከኔ ምን ጎሏት ከኔ ምን አንሷት እዛ ቦታ ላይ እንደሄደች አላውቅም። እኔ አሁንም ብጠይቃት እኔ ምን ከኔ ምን እንዳነሳት አላውቅም። እነዛን ሁሉ ሴቶች እነዛን ሁሉ ነገር ከሚገርም ነገር ቆጭቶኝ አይደለም ይሄን ነገር የማወራው። አሁንም እዚህ ምንም አጥቼም አይደለም። አሜሪካ የመሄድ እድሌን ሁሉ ሰርዤ ነው ከእሷ ጋር ነው እየኖርኩ የነበረው። ታውቃለች፣ አታውቂም? ታውቂያለሽ። አሜሪካ የመሄድ እድሌን ውጪ ሁሉን process አልቆ የመሄድ እድሌን ለእሷ ስል ግን ተውኩት። እሷን አለማጣት ታውቃለች፣ ሁሉም ነገር ታውቃለች። ለእሷ ስል ያልተውኩት ነገር የለም። ቤተሰቦችን፣ ጓደኞችን፣ የምፈልጋቸው ነገሮች እያንዳንዱ የምጠቀማቸውን እሷ የማትወደውን ነገር ትቼ ነው ያለሁት እስካሁን ድረስ። ግን ከኔ ምን ጎሏት ምን አታ እዛ ቦታ ላይ እንደሄደች አይደለም። ምን አታ ነው ምንድን ነው? እስቲ እኔ አሁን በጣም ጥያቄ እየሆነብኝ ያለው
ይሄን ጥያቄ እሷም ትመልሰዋለች። ግን በፍቅር ቆያችሁ፣ ከዛ ኒካ ነው የታሰረው።
ኒካ ብቻ ድል ባለ ሰርግ እኮ ነው የተጋባ ነው። ድል ሰው ሁሉ እስከሚቀና ድረስ ገብቷል። ይኸው ማዘር እኮ አለች።
የአንተ ቤተሰብ ደህና ናቸው ማለት ነው?
አለም ምድር ላይ በጣም ደህና ናቸው። የተሻለ ገቢ እናገኛለን። ከእነሱም አልፈው እኔም የተሻለ ነገር አለ፣ የራሴ የምንቀሳቀስበት ነገር አለ። ምንም ጎሏት አይደለም። ምንም ነገር የጎደላት ነገር የለም። ምንም ነገር ከምንም ነገር አትሰራም። ሰራተኛ አለ።
ምን አለ እኔ ከምፈልገው ከእሷ ልጅ መውለድ ነበረ፣ አብሬያት መክበር ነበር። የተለያየው በቃ ታውቃለች ሁሉም ነገር። ምን በቃ ማድረግ ልጅ እንወልዳለን ተባብለን በቃ እኔ ጉጉቴ ከእሷ ጋር የመኖሬ ጉጉቴ ገብቷል።
ስለዚህ ኒካ ከማሰራችሁ በፊት ምንም አይነት ግንኙነት አልተደረገም።
ምንም አይነት አክብሬያት አክብሬ ነበር ስኖር የነበር።
ስለዚህ አንተ ትዳር ውስጥ እስካልገባን ድረስ ጫፏን አልነካትም ብለህ
ምንም ነገር ታውቃለች እኮ ሁሉም ነገር አክብሬያት እኮ ነው። ስንት በቤተሰብ የመጣ ትዳር እኮ አፍርሼ እኮ ነው።
እንግዲህ በትዳር 3 ወር ቆይታችኋል።
ያ
ከተጋባችሁ በኋላ ምንም ነገር አልተፈጠረም ነው?
ምንም ነገር አክብሬያት የተቀመጠችው 3 ወር ሙሉ።
3 ወር።
እኔ አላቅም ምን ፍላጎቷ ውስጧ ውስጥ የፈለገችው ነገር ምንድን ምንም የጎደላት ነገር የለም። ዘንጣ ነው የምትኖረው። ከጓደኞቿ እኩል ምንም የምትፈልጊውን ነገር የምትፈልገውን ነገር እያንዳንዱ ከፍቼላታለሁ። ስራ ራሱ የራስሽን ልክፈትልሽ የምትፈልጊውን ነገር ላድርግልሽ ስላት እኔ አልፈልግም፣ ያን ስራ ነው የሚመቸኝ፣ ባንኩ ነው የምፈልገው እያለች እዛው ትመላለሳለች። ማታ ከስራ ስመጣ ይዣት መጥቼ pick አድርጊያት መኪና ይዤ ወደ ቤት የምመልሳት፣ ጠዋት ላይ አድርሻት የምመልሰው። ከዛም በኋላ ነው የሆነ ይሄንን ጅላጅል ማነው ግሩም ነው ማነው የምትለውን ከረፈፋ አግብታ ያው ህይወቷም ተበላሸ፣ የማይሆን ነገር ውስጥም ገባች። ገብቷል። ግን በእኔ ጋር ባለችበት ወቅት ያው አላህ ምስክሬ ነው የምልህ አንድ ነገር ካለ እኔው ማዘር ምስክር ነች። እንደ እናቴ ነው የማያቸው፣ ከእናቴም በላይ ናቸው እሳቸው። አሁንም ወደፊትም ግን የእሷ ቆሻሽነት ፈጣሪን እንኳን ትንሽ አለመፍራት እኔ እስካሁን ይገርመኛል። እኔ በቃ በዚህ ምድር ላይ ዱንያ አድርጊያት ነበር ለኔ ህይወቴ ነች፣ ሁለ ነገሬን ታምኜላት ተቀምጬ። ይገርማል። እሷ እያለች ሴት ከደወለች እንቺ አናግሪያት ብዬ ነው የምሰጣት የነበረው። በእስልምና ዘንድ በጣም አጸያፊና ቆሻሻ ስራ የሰራች ሴት ነች። ገብቶሃል። ወንጀል በጣም በእኛ እምነት ደግሞ በጣም ወንጀል ነው። በጣም ከባድ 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 ወንጀል በዱንያ ላይ ብቻ አይደለም፣ ትልቅ ትልቅ ሐራም ነው። ገብቶሃል። እቺ እኔ እንጃ ጀነትን የምታያት ሁሉ አይመስለኝም ወደፊት እንደው አላሁ ይልሽ ሲሆን።
አንተ ምንድነው ዝም ስለ ምንድነው የምታወራው?
ሳሮን በትክክል እንድትመልሽልኝ የምፈልገው ነገር አለ። የተናገረው ነገር እውነት ነው፣ እውነት ነው። የተንደላቀቀ ህይወት የሰጠሽ እውነት ነው።
ይኸውልህ ሚኪ፣ እሱ የሚያወራው እኔ ምንም ሊገባኝ አልቻለም። ማለት አዎ እሱ ከደህና ቤተሰብ የተወለደ ነው አውቃለሁ። ግን እኔ ደግሞ በገንዘብ ልወደው አልችልም። በቃ ለእሱ ምንም አይነት ስሜት አልነበረኝም በዛን ሰዓት።
አፈቅራለሁ እወዳለሁ ትይኝ እኮ ነበረ። እወዳለሁ አፈቅራለሁ ህይወቴ
ለቤተሰቤ ስል ነዋ። ለቤተሰቤ በቃ እነሱ ፍላጎት ስለነበራቸው ከእናንተ ጋር እንትን ማለት በቃ መዛመድ ለእነሱ ስል ነው እኔ እንደዛ ስል የነበረው። ምንም አይነት ስሜት አልነበረኝም። በቃ
ለምን ጊዜን ገደልሽ? ስንት ስንት ነገር እንዳበላሸውልሽ ታውቂያለሽ። የመሄድ እድሌን የሌላ ሰው ህይወት ወደ ህይወቴ እንዳይመጣ አምኜ እኔ ያለ አንተ መኖር አልችልም ህይወቴ እያልሽኝ እኮ ስትል አባቴ ይህ ሁሉ ውሸት ነበር። ያን ሁሉ ጊዜ አብረሽ ስትኖሪ የማስመሰል መቼም አላህ አፉ አይልሽም አንቺ። መቼም መቼም ዱንያና በዚህ የዓለም ሴት ነሽ አንቺ። የዚች ዓለም ሴቶች ካፊር ነሽ አንቺ። ካፊሮች የማይሰሩትን ስራ ነው የሰራሽው።
ሙኒራ ምንድን ነው ማለት በመሀል እባክሽን ሳሮን፣ በመሀል እየተባለ ያለው ነገር ምንድን ነው?
ቆይ አይደለም ለፍቅር አይደለም የገባሁት ትያለሽ ለገንዘብ በገንዘቡ ሊገዛኝ ነው ብለሻል። የሄድሽበት ምን አገኘሽበት? ለቤተሰብ ብለሽ እኮ መሰበር መውደቅ የለብሽም። ሄድሽ በራስሽን ፍላጎት በራስሽን ፈቃድ ሄድሽ። ከዛ ምን አግኝተሻል? ምን ተሳክቶልሻል? ምን ተመችቶሻል? ይልቅ ከቤተሰብ ሳትወጪ ቤተሰብ የፈለገውን የሰጠሽን ተቀበለሽ ለምን አትኖሪም ነበር? የተሻለ እኮ ቢሆን መልካም ነበር። የተሻለ ውስጥ አልገባሽም። ራስሽን አጠፋሽ፣ ራስሽን በደልሽ፣ ከቤተሰብ ወጣሽ፣ ከወገንም ወጣሽ እኮ ራስሽን አገለልሽ። ጥሩ ስራ አልሰራሽም። ያ ቢሆንልሽና ቢሳካልሽ መልካም ነበር። ምንም ሆነ ምንም ይሄው ይሻልሽ ነበር። የመጀመሪያው ቤተሰብ የመረጠልሽ ቤተሰብ የፈቀደልሽ ከቤተሰብ አትውጪ፣ ከዘመድ አትውጪ፣ ከወንድም ከእህቶችሽ አትገለይም። እሱም ደግሞ ፍቅር እያደር ይመጣል እኮ በ3 ወር ውስጥ ምን አይነት ፍቅር ይመጣል? እያደር ነው ፍቅር የሚመጣው፣ ትዳርም እየሞቀ እየተመቻቸ የሚመጣው። አላየሹም እኮ ገባሽ ወጣሽ እንጂ እ ለምን አላየሹም? ለምን አልሞከርሽም? ሃይማኖትሽንም ቀይረሽ ለማይሆንልሽ ሰው ከምትሄጂ ይህንን እኮ ትንሽ ጊዜ ማየት ነበረብሽ። በ3 ወር ውስጥ ምን ይታያል? ምን ይታወቃል? የነሱ የሱንም ቤተሰብ አስቀይመሽ እኛንም አስቀይመሽ ነው ያለሽው።
እሜ ምን ሆነሻል? ምንድን ነው የምታወሪው? ቆይ እኔ እኮ ልጅሽ እኮ ነኝ።
ምን ልበል? እየተናገርኩ ያለሁት እኮ ስራሽን ነው።
ቢሆን እኮ እኔ እኮ ነኝ ልጅሽ።
ምን አይነት ብትሆኚ እኔ የምፈቅደውን እኔ የምፈልገውን ነበር የምታደርጊው። በምን ልወቅ ልጅነትሽን? ከልጅነት እኮ ወጣሽ እኮ። ልጅ እኮ እናት ያዘዘችውን የፈቀደችውን ነው የምታደርገው። እኔ የፈቀድኩልሽን እኮ አላደረግሽልኝም።
ከእናትም በላይ ይኸው አንቺ ሄድሽ፣ እኔ እና እሷ ግን አልተለያየንም። ምክንያቱም ጥሩ እናት ስለሆነች። አይገርም? መቼም ቢሆን አንቺን እረሳሻለሁ እንጂ እሳቸው መቼም አልረሳም።
አንተ ሲጀመር አስመሳይ አሽቃባጭ ነህ።
ዝም በይ።
ይሄን ልትይው አትችይም። አንቺ እንደተውሽኝ እኮ ሊተወኝ ይችል ነበረ። እንደ እናት እንደ ልጅ እየተያየን ነው እየመጣ እየጠየቀኝ እ አንቺ መተሻል አላየሽኝም እኮ ልትመጪም አልፈቅድም። እሱ እኮ ያንቺን ቦታ ወስዷል። ይህን ወቂ።
እኔ አሁንም ቢሆን አልመለስሽልኝም።
ምን ትመልሳለች? ምን አላትና ነው የምትመልሰው?
ያልመለስሽልኝ መብሩክ ያለው ነገር እውነት ነው? ምንድን ነው? የምር አንቺ ነሽ ትዳሩን ረግጠሽ ሄድሽው?
በቃ እሱ ስላልተመቸኝ በቃ እኔ ከእሱ ጋር ምንም አይነት ምንም በቃ የፍቅር ስሜት አይሰማኝም ነበረ። ከዛ ትቼ ወጣው። እኔ ደግሞ በብር እንዲገዛኝ አልፈልግም። ለነሱ ብዬ ያልሆነ ነገር አሳምኜ ራሴን ከሱ ጋር ምንም የምጨማለቅበት ጊዜ አልፈልግም።
በብር መግዛት ማለት ምን ማለት ነው ላንቺ? አፈቅራለሁ፣ ህይወቴ ነው፣ ከአንተ ጋር ብዙ ማሳለፍ፣ ከአንተ ጋር ነው ማርጀት የምፈልገው ስትይ የነበረው ምንድን ነው? በብር መግዛት? በብር እኔ አንቺን ምን ገዛውሽ? የምትፈልጊውን ገዛውልሽ እንጂ አንቺን ገዛውሽ? ተስማምተን ከአንተ ጋር ነው ህይወት መኖር የምፈልገው፣ ከአንተ እኩል ነው ማርጀት የምትፈልገው እያልሽ ፊልም ነበር ስትሰሪ የነበረው።
ይህን ጥያቄ መልሽው። ማለት የምትፈልጊውን ነገር ነው የገዛውልሽ እንጂ እኔ አንቺን በብር አልገዛውሽም ነው እያለ ያለው ምንድን ነው? ሳሮን እየገባሽን አይደለም። ነገሮችን በቀጥታ መልሽልን። እኔ እስከ ዛሬ ዋሸሽኝ ውሸት ይበቃኛል።
ኧረ ፈጣሪም ፍሪ።
ወይ ነፃ መሆንሽን አረጋግጪ፣ ካልሆነ ደግሞ በቃ አለቀ።
ይኸውልህ ትሰማኛለህ? እሱ ሲጀመር የገንዘብ ሰው ነው። ገንዘብ አሁን የሚያወራው ነገር ምንም ሊገባኝ አልቻለም። ደግሞ ይኸውልህ እናቴ ራሱ በብር ነው እያታለላት ያለው እስካሁን የሆነ ነገር ስለሚያደርግላት ምናምን መጥቶ ስለሚጠይቃት ይሄ ማስመሰል ነው ሲጀመር።
ለምንድን ነው ማስመስለው? ለምንድን ነው ማስመስለው? እኔ 3 ዓመት እኮ እኔና አንቺ ተለያይተናል። ምን ታደርጊልኛለሽ? ከ3 ዓመት በኋላ ወደ ህይወቴ አትመጭም። እሳቸውን ለምንድን ነው በብር የምደልላቸው? እናቴ ስለሆኑ ነው። ወረድ
ሲጀመር ገንዘብ ወዳጅ ነህ በቃ። እኔ ደግሞ ገንዘብ ወዳጅ ሰው አልፈልግም።
ከገንዘብ በላይ ሰው እወዳለሁ። ሰው ስለምወድ መሰለሽ ከእናትሽ ጋር ያልቀረሁት እንጂ እኔ አንቺን ፈልጌ አይደለም እኮ አሁንም ቢሆን እሳቸው ጋር የምመጣ ነበር። እናትነታቸውን ስለምወድ ነው። ያው ፈጣሪ በሚያውቀው አላህ ሻሂዴ ነው ነው የምልሽ።
በምንም እኔ ላረጋግጥ አልችልም። ምን ፈልገህ እንደምትመጣ አላውቅም።
አለማስተዋል።
እስቲ የጎደለሽን ነገር ንገሪኝ። ምን ነበር እስቲ የጎደለሽ? ከኔ ያጣሽው ነገር አንድ ነገር ንገሪኝ እስቲ። እኔ በታመንኩልሽ ወንድነቴን ትቼ እንደሌላው ወንድ ስላልሆንኩ አንቺን ብቻ አምኜ ስለቀም ስንት ሴቶች እንደሚፈልጉኝ ታውቂያለሽ። ስንት ሴቶች። ይሄ መናገር አይጠበቅብኝም። ደግሞ
ከሴቶቹ ጋር እኮ መሄድ ትችላለህ። ቆጨህ አሁን መንዘላዘል እኮ ትችላለህ። አሁን
የተንዘላዘልሽማ አንቺ ነሽ። ዘርዛላ ደግሞ ታወሪያለሽ እንዴ? ባለጌ
አንተ ነህ ባለጌ።
ጥያቄም በጥያቄ አታርጊው።
መልሱ መልሽና ንገሪ እስቲ ተናገሪ።
እስቲ እኔ በዚህ ነገር ላይ ከአንቺ ጎን እንግዲህ ይሄ ነገር 2 ወር ሊጠጋው ነው እኮ ከ2 ወር ጀምሮ ከአንቺ ጎን ነበርኩ። ምንድን ነው መሀል እኔ እኮ ሰው ነኝ እኮ ስለ አንቺ እኮ የማይሆን ነገር እኮ እየሰማሁ እንትን እላለሁ እንዴ። ስንት ነገር እኮ ትቼ ነው መጣው። ማንነትሽ እነሱ እንደሚያወሩት አይነት ነው።
ይኸውልህ
የትናንቱ እኮ ውሸት እኮ በቂ ነው። እኔ መብሩክ የሚባል በትዳር ላይ ትዳር በቃ እሱ እኮ በቂ ነው እኮ። እኔ የኔና አንቺ ነገር እዚህ ጋር ገብቶሻል። ተበዳይ ስለሆንሽ ብዙ ነገርን support ለማድረግ ለተመልካቾችም ተናግሬያለሁ። ከሳሮን ጎን ነኝ። ሀሳቧን እያከበርኩ ባለው ነገር እኔ እና የጎጆ ቲዩብ አባላት crew ዎች እናግዛታለን ነበር። ግን አንቺ እዚህ የሆነ አንገት የሚያስደፋ አላቅም፣ ነገም እንደምሰማ አላቅም። አንዱ ደግሞ ይመጣል ወይ ሱሌማ የሚባለው ይመጣል ወይ አቤል የሚባለው ይመጣል። ይኸውልህ አይደለም ሳሮን ምንድን ነው እያሉት ያለው ነገር እውነት ነው? ምንድን ነው?
ምንም በቃ እንደምትሰማው ነው። ግን እሱ የሚያወራቸው ነገሮች እኔ በቃ አላቅም ምን እንደሚያወራ እኔ ግራ እየገባኝ ነው። በቃ ከእሱ ጋር እኔ ፍቅር አልነበረኝም። በቃ ለዛ ነው የወጣሁት። በቃ እንክብካቤ የሚያደርግልኝ የነበረው ደግሞ ለራሱ ስል
ለምንድን ነው እሺ እኛ ነው ያሸሽን? እርግጠኛ ነኝ ግሩም ያውቃል ይሄን ነገር።
አያውቅም እሱ።
እሺ ለምንድን ነው ያሸሽን እኛን?
ያው ይሄ ያለፈ ታሪክ ነው።
ያለፈ ሳይሆን ለምንድን ነው ያሸሽን?
ምንድን ነው ያደረገው?
በትዳር ላይ ትዳር።
እኔ ብከስሽ እኮ ማለት ነው ብከስሽ ትታሰሪያለሽ። ምክንያቱም
እኔ እንደውም መታሰር
ምንድን ነው ምክንያቱ?
ምክንያቱም እኔ ኒካ አልቀደድኩማ እስካሁን ድረስ።
ኒካ ሳትቀዱ ነው እንትን ያላችሁ።
ሳልቀድ ነው። በትዳሯ ላይ እኮ ነው። ይሄ ምንድን ነው? በቃ ምን ልበለ ለማውራትም ካፌ ይከብዳል። ግን ትዳር በትዳር ላይ
ይቻላል እንዴ ሁለት ትዳር?
ይኸውልህ በዛን ሰዓት
የግሩም ህጋዊ ሚስቱ ነሽ፣ የእሱም ህጋዊ ሚስቱ ነው። ይቻላል እንዴ ነገር?
እሱ ጋርም ተፈራርማለች። በእኛ ደግሞ በእስልምና ደግሞ በጣም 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 ሐራም ነው ታውቃለች።
በእስልምና በወረቀት ነው የተፈራረማችሁት ወይስ ምንድን ነው? በልብ ነው በቃል ኪዳን ምንድን ነው?
ሁሉም ነገር ቤተሰብ ባለበት ምን ባለበት የፍርድ ቤት ወረቀት አለን፣ ሁሉም ነገር አለን።
እንዴት ማለት እንዴት ከሁለት ሰው ጋር ህጋዊ ሚስት ልትሆኝ ይቻልሽ? እንዴት ህጉ እንዴት ፈቀደ? አልገባኝም። ማለት ከሱ ጋር 80 ሳቀጂ እንዴት ከግሩም ጋር?
ይኸውልህ ሚኪ ቢያንስ እንኳን አንተ ተረዳኝ። ይኸውልህ በዛን ሰዓት ድንገተኛ ፍቅር ነበር የጀመርኩት ከግሩሜ ጋር። ከዛ እኔ ደግሞ በቃ አላቅም፣ የዛኔ ፍቅር አሳውሮኝ ነበር። አላቅም ማለት ከሱ ይልቅ የሚሰጠኝ ፍቅር ግሩሜ በቃ ልቤን አሳወረው እና ምንም በቃ ስለዚህ ትዳር በጭራሽ ያለ ፍላጎቴ ነበር ያገባሁት። በዛ ላይ ደግሞ በቃ እሱ ደግሞ እንደምታዩ ብር ነው፣ የሆነ ነገር ላርግልሽ እንደዚህ ፍቅር አይሰጠኝም። በቃ እኔን አይመቸኝም። በቃ እኔ የምፈልገው አይነት ወንድ አይደለም እሱ።
አንቺ የምትፈልጊው ምን አይነት ወንድ ነው? ዘልዛላ ወንድ ነው?
ይኸውልህ ዘልዛላነት ሳይሆን በቃ ፍቅር የሚሰጠኝ፣ እኔ የማዘው ነገር የሚያደርግልኝ፣ የሚንከባከበኝ።
አንድ ነገር እመኝልኝና ልረዳሽ ልሞክር። እንግዲህ ወንድማችን መብሩክ በገንዘብ ልገዛት አልሞከርኩም። የተሻለ ህይወት ልስጣት፣ የምትፈልገውን ላርግላት፣ የምትፈልገውን ነገር ልግዛላት። በነገራችን ላይ ሚስቱን እንደዚህ ስለተንከባከበ በገንዘብ ገዛት አይደለም፣ አይደለም። ስለሚወዳት ይችን ሴት የምትፈልገውን ነገር ላርግላት ነው እያለ ያለው። እዚህ ጋር የመብሩክ ጥፋት አልታየኝም። መብሩክ እንደተናገረው ከሆነ እውነቱን ውሸት አላውቅም፣ ግን መብሩክ አንዴ መብሩክ ልጨርስ። መብሩክ ስለምወዳት እሷ የምትፈልገውን ነገር ላርግላት ነው ያለው። አንድ ነገር መልሽልኝ በትክክል።
ምንድን ነው የምመልስልህ?
ፍቅር መስጠት ለአንቺ ምን ማለት? እሺ ተይው። መብሩክ የአንቺን ፍላጎት ለማሟላት ሄዷል አልሄደም? አንቺን ለማስደሰት ሞክሯል አልሞከረም? አንቺ የምትፈልጊውን ነገር ዓለምን ሊገዛልሽ ሞክሯል አልሞከረም? ይህን መልሽልኝ። ሞክሯል አልሞከረም?
ሞክሯል። እሱማ
ሞክሯል። ምንድን ነው ታዲያ ፍቅር ያልሰጠሽ? አላፈቅረውም እና ፍቅር አልሰጠኝም ይለያያል። አንድ ነገር ልንገርሽ፣ የሆነን ሰው በግዴታ ማፍቀር የለብሽም፣ አትችይም። ግን እሱም ፍቅር አልሰጠኝም ማለት አትችይም። አንቺ ላታፈቅሪው ትችያለሽ። መብሩኬ በጣም ነው ማዝነው። ልወድ ሞከርኩ። በሰላማዊ መንገድ መለየት አለ። ልወድ ሞከርኩ፣ አልቻልኩም። ሀቢቢ እንደ ወንድሜ ነው ላይ የምችለው ማለትም ትችያለሽ። አንቺ ግን ፍቅር አልሰጠኝም እንዴ?
በ3 ወር ውስጥ ምን ይታወቃል? ፍቅር በ3 ወር ውስጥ ይታወቃል እንዴ? በጊዜ ሂደት ነው ማወቅ የሚቻለው። አንቺ ግን በ3 ወር ውስጥ ያለው ይሄ ነው ብለሽ ጥለሽ ወጣሽ። የሰው ፍቅር አስተዳደሩ ሁኔታውን በ3 ወር ማወቅ አይቻልም። ውሎ እየታደረ ነው። የበለጠም እኮ አንቺ ከምታስብ ያንን ወደድኩበት ባልሽ ከሱ በላይ ልትወጂው ትቺ ነበር ብትቆይ ውለሽ ብታድሪ። በ3 ወር ውስጥ የሰው ፍቅር እንዴት ይታወቃል?
ፍቅር ማለት ቆይ ለእሷ ምንድን ነው? Already እኔ አላውቅም። ፍቅር ማለት እኔ ፊልም እኮ አይደለም የሰራሁት እንደሷ እውነተኛ ነው። ፍቅር ማለት ለእኔ የሚገባኝ ታምኖ መቀመጥ ነው። በቻልኩ አቅም የምትፈልገውን ብቻ አይደለም የሚያስፈልጋትን አስቤ ሴቶችን ጠይቄ ነበር የማመጣላት። ከሚገርም ምንድን ነው ለሴት ልጅ የሚያስደስታት ነገር? ቤት ውስጥ ስራ ትቼ ነው መጥቼ 11 ሰዓት የምወጣ ከሆነ 9:30 እንዳይደብራት ገብቶሃል። ቅዳሜና እሑድ እንኳን ከሆነ እኔ ስራ ነው የምውለው፣ እሁድ እነሱ ጋር እረፍት ስለሆነች እሁድ እንዳይደብራት ብዬ ስራዬን ትቼ መጥቼ ከእሷ ጋር ነው የምውለው። ለምን ብቸኝነት እንዳይሰማት ሰራተኛ አለ። ፍቅር ለእሷ መስጠት ከዚህ በላይ ምንድን ነው? ስራ ደርሳታለሁ። ተይው ስራውን፣ የምትፈልጊውን ነገር ላድርግልሽ። ልክ ፋሽን ልብስ ሲመጣ ነይ ነይማ የትኛውን የምትፈልጊው ወስጄ ትገዛለች። በመንገድ ላይ እንኳን አላፍርባትም። ከመኪና ወርደን በእግሬን አቅፊያት የምሄድ ነበር። ለምን ሰው እንዲያየኝ ከእሷ ጋር አብሬ መሆኔን። እሷ ግን በዛን ሰዓት ላይ አይምሮ ውስጥ ያለው ነገር ለካ ሌላ ቦታ ነው። ገብቷል። ከዚህ በላይ ፍቅር መስጠት እንደው ዓለም ቢሰማ ከዚህ በላይ ምንድን ነው የሚደረገው? የምትፈልገው ነገር ካልጎደላት የወንድነት ክብሬን አሳጥቼ ወንድ ሆኜ አብሬያት ስለሄድኩ እኔ አላፍርባትም ነበር። በሷ ታውቃለች እያንዳንዱን ነገር። ከዛም አልፎ ማዘርም ታውቃለች። ፍቅር ለእሷ ምንድን ነው? ፍቅር ምንድን ነው ላንቺ?
ቆይ አንተ ምንድን ነው የምታወራው? ይሄ እኮ ግዴታ ነበር። ሲጀመር ለራስህ ስትል ነው እንደዚህ ያደረግከው። ሲጀመር ደግሞ አንተ ደካማ ወንድ ነህ።
ምን ማለት ነው ደካማ ወንድ ማለት?
አዎ ደካማ ወንድ ነህ።
ምን ማለት ነው ደካማ ወንድ ማለት?
ነይ ተነሽ ተነሽ፣ ቀጥይ። ሳሮን ነይ ነይ ነይ፣ ውጪ ውጪ፣ እንውጣ።
ጭራሽ ልትገለኝ ነው?
ዝም በይ።
መብሩክ ተው ተው ተው።
ቆሻሻማ አንተ ነህ።
ሳሮን ውጪ።